ኮኒ በማግስቱ ወደ ደኑ አልሄደችም። ይልቁንም ከጌታ ክሊፎርድ ጋር ወደ ዋይት ዌት ሄደች። ጌታ ክሊፎርድ አልፎ አልፎ በመኪና ወጣ ወጣ ማለት ጀምረዋል። ከመኪና ሲወርድና ወደ መኪና ሲወጣም የሚረዳው አንድ ጠንከር ያለ ልጅ በሾፌርነት ቀጥሯል። ከዋይት ዌት እምብዛም ከማትርቀው ከሺፕሊ የሚኖሩትን የክርስትና አባቱን ሌስሊ ዊንተርን ለመጎብኘት ይፈልጋል። ሌስሊ በወቅቱ ጉምቱ ሽማግሌ ሲሆኑ በንጉሥ ኤድዋርድ ዘመነ መንግሥት የታወቀ የከሰል ማዕድን የነበራቸውና በአሁኑም ወቅት የናጠጡ ሀብታም ናቸው። ንጉሥ ኤድዋርድ ራሳቸው በአንድ ወቅት ለአደን ከቤተ መንግሥታቸው ወጥተው ከሺፕሊ አዳራሽ አርፈው ነበር። ይህ አዳራሽ በሌስሊ ዕቅድ በግሩም ሁኔታ የተሠራ ከመሆኑም በላይ እጅግ የተዋበ ነው። ሌስሊ ዊንተር ከጌታ ክሊፎርድ ጋር የቅርብ ግንኙነት ቢኖራቸውም በግላቸው እምብዛም ክብር አይሰጡትም። የንቀታቸው ምክንያት ስለ ጌታ ክሊፎርድ የሚወጡ ጽሑፎችንና ጌታ ክሊፎርድ የሚያዘጋጃቸውን ጽሑፎች በማየት በወሰዱት አቋም ነበር። ሌስሊ ሕይወት ሕይወት ነው፣ ጽሑፍ ማቅረብ ደግሞ ሌላ ነገር ነው የሚል እምነት ነበራቸው። ኮኒን በፍቅር ዓይን ይመለከቷታል፣ ተገቢ አክብሮትም ያደርጉላታል። ይህንን የመሰለ ውበት ተጎናጽፋ ከክሊፎርድ ጋር መንገላታቷ ብቻ ሳይሆን የራግቢ ወራሽ የሚሆን ለማፍራት አለመታደሏም በጣም ያሳዝናቸዋል። ለነገሩማ እርሳቸውም ቢሆኑ ወራሽ የላቸውም። ዊንተር ውድ ልጄ እያሉ ነበር የሚያቆላምጧት። ያለ ፍላጎቷም ልክ በ18ኛው ምዕተ ዓመት ውስጥ እንደነበሩ ውብ ሴቶች ነበር የሚመለከቷት። ኮኒ በደን ጠባቂ ጉዳይ ተጠምዳለች። ሚስተር ዊንተር በዘመናቸው ጥሩ አስተሳሰብ ያላቸው ጨዋ ሰው ስለነበሩ ኮኒን የሚመለከቷት እንደ ማንኛውም ሴት ሳይሆን ለየት ባለ መንገድ ነበር። ለተከታታይ 3 ቀናት ወደዚያች ጎጆ አልሄደችም። ሰውየው እንደሚጠብቃትና እንደሚፈልጋት እስካወቀች ድረስ ወደ እርሱ መሄድ አልፈለገችም። በአራተኛው ቀን ግን አቁነጠነጣት። አእምሯም ረፍት አጣ። ሆኖም ወደ ጫካ እንደገና ሄዳ ከዚያ ሰውዬ ጋር ሸማ መጋፈፍ ባለመፈለጓ ራሷ በራሷ ላይ አመፀች። ልታደርገው ስለምትችለው ነገር አሰበች። በመኪና ወደ ሼፊልድ ሄዳ ሰው ለመጠየቅ ከጀለች። እንደገና ሐሳቧን ቀይራ በእግሯ ለመንሸራሸር ወሰነች። ወደ ደኑ ሳይሆን በሌላ አቅጣጫ በምትገኘው ትንሽ በር በኩል ወጥታ ወደ ማርቬ ሄደች። ዕለቱ ሞቃትና የሚከብድ ነበር። እርሷም በሐሳብ እንደተዋጠች ጉዞዋን ቀጠለች። በማርቬ እርሻ ጣቢያ አካባቢ ስትደርስ አንድ ውሻ ሳታስበው ስለጮኸባት በጣም ደነገጠች። ውሻው በጮኸበት ወቅት ኮኒ ከራሷ ውጪ በአካሏም በመንፈሷም ለብቻዋ ነበረች። የማርቬ እርሻ እስከ ራግቢ ድረስ በስፋት የተንጣለለ ነው። ማርቬና ራግቢ ድንበርተኞች ቢሆኑም ኮኒ ወደዚህ አካባቢ ከዘለቀች ጥቂት ቀናት አልፏታል።
ቤል ረሳኝ እንዴ? አታውቀኝም እንዴ?
አለች አጠገቧ ቆሞ ይጮህባት ወደ ነበረው ትልቅና ነጭ ውሻ እየተመለከተች። ውሻ በጣም ትፈራለች። ውሻው እያጉረመረመ ወደ ኋላ ሲያፈገፍግላት ከእርሻው ውስጥ ወጥታ የእግር መንገድ ውስጥ ገባች። በዚህ ወቅት ሚስስ ፍሊንት ብቅ አለች። ይህች ሴት በዕድሜ እኩያዋ ስትሆን በሙያዋ ደግሞ መምህርት ነበረች። ኮኒ ግን ጥሩ ሴት ስለመሆኗ ትጠራጠራለች።
ወየው ጉዴ! እመቤቴ ቻተርሊ ናቸው እንዴ?
አለች ሚስ ፍሊንት አይኖቿ ደም መስለው እንደ ልጃገረድ ለመሽኮርመም እየቃጣት።
ቤል ዝም በል እንጂ በእመቤት ቻተርሊ ላይ እንዴ እንደዚህ የምትጮኸው?
በማለት ወደፊት ተወርውራ በመሄድ በያዘችው ነጭ ጨርቅ ውሻውን እንደ መምታት ብላ ወደ ኮኒ ተጠጋች። የእጅ ሰላምታ ተለዋወጡ። የሚስተር ፍሊንት ቤተሰቦች የነ ቻተርሊ ጭሰኞች የነበሩ ናቸው።
ቢል እኮ በፊት ያውቀኝ ነበር
አለች ኮኒ።
በትክክል እመቤቴን ያውቆታል። አዎ፣ እንዲያው ዝም ብሎ ለማስፈራራት ያህል ነው የጮኸው
አለች ሚስ ፍሊንት በአፍረት ተሸማቃ።
እመቤቴ ካየሁት እኮ ብዙ ጊዜ ሆኖታል። ለመሆኑ ጤንነቱ ይጠበቃል?
አዎ፣ ፈጣሪ ይመስገን በጣም ደህና ነኝ። ክረምቱን በሙሉ አልተገናኘንም እኮ። ወደ ቤት ይዝለቁና ልጃችንን የሚውልን
አለች ፍሊንት።
እሺ ይሁንና ብዙም አልቆየም
አለች ኮኒ እያመነታች። ሚስ ፍሊንት አንዳንድ የተዝረከረኩ ዕቃዎችን ለማነሳሳት ፈጠን ብላ ወደ ቤት ስትገባ ኮኒ ዝግ ብላ ተመለከተቻት። ወደ ቤት ገባችና ከምድጃው ላይ በማንቆርቆሪያ የተጣደው ውሃ በመፈለቅለቅ ላይ መሆኑን አየት አድርጋ ተመለሰች።
ትቼዎት በመጥፋት ይቅርታ እንደሚያደርጉልኝ ተስፋ አደርጋለሁ። እባክዎትን ወደ ቤት ይዝለቁ
አለች ፍሊንት በፈገግታ። ወደ ሳሎኑ ተከታትለው ገቡ። ከወለሉ ላይ ሕፃን ልጅ ዙሪያዋን ከሚያማምሩ ጨርቆች በተሰሩ አሻንጉሊቶች ተከባ በመጫወት ላይ ነች። ልጅቷ በግምት 1 ዓመት ይሆናታል።
እንዴት አደገች! እንዴትስ ደስ የምትል ልጅ ሆነች! እባክሽን አሁንም ባል አምጡልኝ ብላለች አይደል እንዴ?
አለች ኮኒ። ስትወለድ አንድ መታቀፊያ ፎጣና ለልደት በዓሏ የሚሆን በዳንክዬ ቅርጽ የተሰራ አሻንጉሊት ሰጥታት ነበር።
ጆሴፊን፣ ማነው ሰው ዛሬ ሊጠይቅሽ የመጣው? እኚህ ማን እንደሆኑ ታውቂያለሽ? እመቤት ቻተርሊ ታውቂያቸዋለሽ አይደል?
አለች የልጅቷ እናት። ሕፃኗ ኮኒንና እናቷን ቀና ብላ ተመለከተቻቸው። እመቤቶች ሁሉ ለእርሷ ያው እንደሌላው ሰው ናቸው።
ነይ እስኪ ወደ እኔ
አለች ኮኒ። ሕፃኗ የመሸበርም የመደሰትም ስሜት አላሳየችም። ኮኒ ከተቀመጠችበት ተነስታ ብድግ አድርጋ ከጭኗ ላይ ያስቀመጠቻት። ሕፃንን ከጭን ላይ አስቀምጦ ማጫወት ምንኛ መታደል ነው! ደግሞስ የሕፃናት ለስላሳ ትናንሽ እግሮችና እጆች እንዴት ሞቃት ናቸው ስትል በሐሳብ ናወዘች።
ባለቤቴ ወደ ገበያ በመሄዱ ሻይ ለራሴ ልጠጣ ምድጃ ላይ ጥጄ ነበር። ሻዩ እስከዚህም አይደለም። ቤታችን እንዳይለምድቦት እመቤቴ ደፈርሽኝ አይበሉኝና አንድ ሲኒ ባመጣሎትና ባይጠጡትም እንኳን ቢቀምሱት።
ምን አይነት ሻይ ነው ከቤቷ የምትጠጣው ብላ አስባ ይሆን እንደዚህ የምትጨነቀው በማለት ኮኒ እየተደነቀች ግብዣውን ተቀበለች።
እስከዚህ ድረስ መቸገር ተገቢ አይደለም
አለችና ከሕፃኗ ጋር መጫወቷን ቀጠለች። ልጅቷ የደስ ደስ ያላትና ፍልቅልቅ በመሆኗ ኮኒ የመውደድ ስሜት አደረባት። ሌላ ሁሉ በፍርሃት ዓለም ውስጥ ገብቶ ሲዳክር ሕፃናት ጋሻና መከታ ሳይኖራቸው ፍርሃት ምን እንደሆነ እንደማያውቁ ግልጽ ሆነላት። ሕፃንነት ተመልሶ ቢመጣ ምንኛ ደግ ነገር ነበር በማለት አሰላሰለች። ምርጥ የሆኑ ሲኒዎችና የሻይ ማቅረቢያው መጣ። ለቁርስ የሚሆን ዳቦም አብሮ ነበር። ኮኒ ማርገሪን የተቀባ አንድ ቁራሽ ዳቦና አንድ ሲኒ ሻይ ጠጣች። ሁለቱ ሴቶች ሲጨዋወቱ ሚስ ፍሊንት በኮኒ ላይ የነበራት አስተያየት ልክ ወጣት አርበኛ እንደሆነች ነበር። የሁለቱንም የወል ስሜት የሚስብ እንስታዊ ጭውውትም አድርገዋል።
መቼም ያቀረብኩሎት ሻይ እህል ቅጠል የማይል ነው አይደለ?
አለች ፍሊንት።
እንደዚህ አይነት ጣፋጭ ሻይ ከቤቴም ጠጥቼ አላውቅም
አለች ኮኒ። በመጨረሻም ተነስታ ቆመች።
ባለቤቴ የት እንዳለው እንኳን ባለማወቁ ብዙ ነገር ሊያስብ ስለሚችል መሄድ አለብኝ
አለች የልጅቷን ቀይ ጸጉር እየደባበሰች።
ደህና ሁኚ ጆሴፊን
አለች ወደ ሕፃኗ እየተመለከተች። በጓሯቸው በኩል በምትገኘው ትንሽ በር ለመውጣት ሲሄዱ በመንገዱ ዳርና ዳር ልዩ ልዩ አበባዎችን አዩ።
እንዴት የሚያማምሩ አበቦች ናቸው
አለች ኮኒ።
ሁሉ ሀገርሽ ናቸው። እባክዎትን ትንሽ ልቅጠፍሎትና ይዘው ይሄዱ
አለች ሚስ ፍሊንት ሳቅ ሳቅ እያለች። ከዚያም ከልዩ ልዩ አበባዎች እያደበላለቀች መቅጠፍ ጀመረች።
ይበቃል፣ ይበቃል፣ በቃ
አለች ኮኒ። ወደ ትንሿ የጓሮ በር ተጠጉ።
በየት በኩል ነው የሚሄዱት እመቤቴ? በገላጣው ስፍራ በኩል
አለች ኮኒ።
እስኪ ቆይ፣ ላሞቹ ግቢው ውስጥ እንደተዘጋባቸው ስለሆነ እስካሁን ድረስ አልወጡም። በሩ ደግሞ ስለተቆለፈ በአጥሩ ላይ መዝለል ሊኖርብን ነው
አለች ፍሊንት።
ግድ የለም መዝለል እችላለሁ
አለች ኮኒ።
እንግዲያው እስከ መስኩ ድረስ እሸኞታለሁ።
እየተጨዋወቱ ሜዳውን አቋርጠው ሄዱ። በደን ውስጥ ወፎች የምሽት ዜማ ያሰማሉ። ከላሞች ተለይታ ለብቻዋ የቀረች አንዲት ላም በመንዳት ላይ የሚገኝ የአንድ ሰው ድምፅ ይሰማል።
ዛሬስ እነዚህ ላሞች የመጡት ከመሸ ስለሆነ ማለብ ሳያስቸግር አይቀርም
አለች ፍሊንት። ወደ አጥሩ ተጠጉ። የአጥሩ በር ተዘግቷል። አጥሩ ስር ከሜዳው ላይ አንድ ጠርሙስ ተቀምጧል።
ይህ ጠርሙስ የደን ጠባቂው ወተት የሚወስድበት ነው። እዚህ ድረስ አምጥተን እናስቀምጥለትና ከዚያ ራሱ እየመጣ ይወስዳል
አለች ፍሊንት።
መቼ?
በማለት ኮኒ ጠየቀች።
በተመቸው ጊዜ ነው የሚወስደው። በአብዛኛው የሚወስደው ግን ጠዋት ነው። በሉ እንግዲህ እመቤቴ፣ በሌላም ጊዜ ብቅ ይበሉ። ከእርሱ ጋር መጫወት አይጠገብም።
ኮኒ በአጥሩ ላይ ዘለለችና ከግቢው ከወጣች በኋላ በቀጭኗ የእግር መንገድ ጉዞዋን ቀጠለች። ሚስ ፍሊንትም እየሮጠች ወደ ቤቷ ተመለሰች። ኮኒ ጥቅጥቅ ባለው ደን ውስጥ ደፋ ቀና እያለች ስትጓዝ ስለ ሚስ ፍሊንት ልጅ በማሰላሰል ላይ ነበረች። የምታምር ትንሽ ነገር ነች። ልጅ ወልዶ መሳም እንዴት ያለ ጸጋ ነው! ኮኒ የሌላት ነገር ሚስ ፍሊንት አላት። በመሆኑም መጠነኛም ቢሆን በሚስ ፍሊንት ላይ ቀናችባት። ሰይጣናዊ ያልሆነ ቅናት። አንድ ነገር ከነበረችበት የሐሳብ ባህር ሲያወጣት በድንገት ጮኸች። ቀና ስትል አጠገቧ አንድ ሰው ቆሟል። የደን ዘበኛው ነበር መንገዷ ላይ እንደ ጅብራ ተገትሮ የነበረው። እኔ አላምንም አለ በመገረም።
እንዴት ወደዚህ ልትመጣ ቻልክ?
በማለት ጠየቀችው። አንቺስ እንዴት ልትመጪ ቻልሽ? ወደ ጎጆዋ ሄደሽ ነበር እንዴ?
አይ፣ ወደ ማርፌ ነበር የሄድኩት።
በጥሞናና በጥርጣሬ መንፈስ ተመለከታት። እርሷም በሀፍረት አንገቷን ወደ መሬት ዘንበል አደረገች። አሁንስ ወደ ጎጆዋ ነበር በመሄድ ላይ ያለሽው?
አይ፣ ማርፌ ብዙ ቆይቻለሁ። የት እንዳለው የሚያውቅ ሰው ስለሌለ ወደ ቤት በመቻኮል ላይ ነበርኩኝ። አሁንም በጣም መሽቶብኛል፣ መሮጥ አለብኝ።
እንዲሁ ዝም ብለሽ? አላት በፈገግታ።
እንደዚያ እንኳን ማለት አይደለም።
ታዲያ ምን ማለትሽ ነው? አላትና ሁለት እጆቹን ትከሻዋ ላይ ጣል አድርጎ በስተጀርባዋ ተጠግቶ ቆመ። ወሲባዊ ስሜቱ የጋመበት መሆኑን ተረድታለች።
ተው ተው ተው፣ አሁን ምንም ጊዜ የለኝም፣ በሌላ ጊዜ ይሻላል
እያለች ከአጠገቧ እንዲርቅ ልትገፋው ሞከረች። ለምንድን ነው አሁን የማይሆነው? ሰዓቱ ገና 12 ስለሆነ ግማሽ ሰዓት አለሽ። እኔ ደግሞ በጣም ስለምፈልግሽ በፍጹም አልለቅሽም አላት። እጇን ጭምድድ አድርጎ ይዞ ሊያስገድዳት ቃጣው። በጣም መቻኮሉን ታዘበች። ለነጻነቷም እስከ መጨረሻው ለመፋለም አሰበችና መልሳ ተወችው። ሰውየው በጣም ተጣድፏል። እርሷም አሻፈረኝ ብላው ለመሄድ ተሳናት። አካባቢውን እየተገላመጠ ተመለከተ። ተከተይ አላትና እጇን ይዞ እየመራት ወደ ጎጆዋ ሄዱ። ወደ ውስጥ እንደገቡም በፈቃደ ሥጋ ሲገናኛት ሁለቱም በአንድነት ምኞታቸው ተሳካ። ከተኛችበት ጥሏት ተነሳና ልብሱን ለበሰ። እርሷ ግን ከተኛችበት መንቀሳቀስ ተሳናት። ውሻውም በራፉ ደፍ ላይ ቁጢጥ እንዳለ አካባቢውን በዓይኖቹ እያማተረ ይቆጣጠራል። ሜሎርስ የኮኒን እጅ ያዘና ከተጋደመችበት አነሳት። አንገቷን ቀና አድርጋ ተመለከተችው። እንደዚህ የሰው ስሜት ሲገናኝ እጅግ ጥሩ ነው። ብዙ ሰዎች ለብዙ ዓመታት አብረው እየኖሩ ለእንደዚህ አይነቱ የፍላጎት መጣጣምና እርካታ የታደሉ አይደሉም አለ ያለፈውን ሕይወቱን እንደ ሕልም እያስታወሰ። እሷም ፈገግ ያለውን ፊቱን ቀና ብላ አየችው።
እንደዚህ ናቸው እንዴ? አንተስ ተደሰትክ?
አለችው። እርሱም እንደገና ተመለከታትና ተደሰትክ አለ። ለሁሉም ተዩ አላትና ጎንበስ ብሎ ከመናገሯ በፊት ሳማት። እሷም ዝንተ ዓለም እንዲስማት ተመኘች። በመጨረሻም ተቀመጠች። ሜሎርስ የፈለገውን ያህል ቢኮረኩሩት ለማይፈልገው ጥያቄ መልስ እንደማይሰጥ ታውቃለች። አይን አይኑን ትኩር ብላ ካየችው በኋላ በፍቅሩ አንጀቷ ተላወሰ። ዳሩ ግን ራሷን መጉዳት እንጂ ምንም ሊጠቅማት እንደማይችል በመረዳት ልትቋቋመው ጥረት አደረገች። ሰድርያውን ለበሰና ኮቱን ከደረበ በኋላ ከጎጆዋ ሲወጣ እርሷም ተከትላ ወጣች። በመጥለቅ ላይ የነበረችው ፀሐይ በስተምዕራብ በኩል ደም መስላ በመታየት ላይ ነች። ዛሬ አልሸኝሽም፣ አብሬሽ አለመሄዴ መልካም አይመስልሽም አላት።
ኮኒ ለብቻዋ እያዘገመች ወደ ቤቷ ጉዞዋን ቀጠለች። በመንገዷም ላይ ከአንጀቷ ውስጥ ገብቶ ስለተጎዘጎዘው ሰው ያደረባትን የፍቅር ስሜት አገናዘበች። ሚሎርስን በጣም አድርጋ አፍቅረዋለች። ቤቷ እስከምትደርስ ጊዜም ድረስ ስለዚህ ሰው በሐሳቧ ታወጣና ታወርድ ነበር። ገና ከወንድ እንደተዳራች ጉብል አንጀቷ ተተራመሰ። ሆዷን ባርባር እያለው በፍቅሩ ናወሰች። ሆዷ ሲንቦጫቦጭ ተሰማትና እንደ ሽል ሆዴ ውስጥ ተላወሰ አለች። አረ እውነትም ልጅ ሳይሆን አይቀርም በማለት ተጨነቀች። በእውነትም እስከ ዛሬ ተዘግቶ በከንቱ የተቀመጠው የማኅፀኗ በር ተከፍቶ ሕያው በሆነ ነገር የተሞላ መሰላት። ያተረፈችው ትዝታ የሸክም ያህል ቢሆንም የሚወደድም ነበር።
ልጅ ቢኖረኝ ኖሮ
ስትል አሰበች።
በማኅፀኔ ውስጥ የሕይወት እስትንፋስ ያለው ሕፃን ሊፈጠር ቢችል
በማለት ስታስብ ሰውነቷ ውሃ ሆነ። ከማንም እና ከማትፈልገው ሰው እንዲሁም ደግሞ ከምታፈቅረው ሰው ልጅ መውለድ ሊኖረው የሚችለው ልዩነት ተገነዘበች። ካገኙት ሰው ልጅ መውለድ ተራ ነገር መስሎ ታያት። ከአንጀት ከሚያፈቅሩት ሰው ልጅ መውለድ ዳግም መወለድ ነው። አዎ፣ ወደ እውነተኛው የሴትነት ዓለም ውስጥ መግባትና የወደፊቱን ዓለም ገንቢ የሆነ ኃይል መፍጠር ነው። ኮኒ አዲስ የሆነባት ነገር ፍላጎቱ አይደለም። ለእርሷ አዲሱ ነገር በአድናቆት መፈቀሯ እንጂ። ጋሻ መከታታ እንድትኖር ያደረጋት ስለሆነ ይህንን ዓለም ዘወትር ስትፈራው እንደኖረች ታውቃለች። አሁንም ከልክ በላይ ትፈራለች። በተለይም ደግሞ ለዚህ ሰውዬ አድናቆቴንና የልቤን ስሜት ከገለጽኩለት ይንቀኝና የፍቅሩ ተገዢ ሊያደርገኝ ይችላል የሚል ጥርጣሬ አድሮባታል። የሰው ተገዢ መሆን ደግሞ የለባትም። በመሆኑም በአእምሯ ውስጥ የሚንከላወሰው የፍቅር ስሜት እጅግ አስፈራት። ወዲያውኑ ደግሞ ከዚህ ፍላጎቷ ጋር ሙግት መግጠም አልፈለገችም። ከፈለገች ልታስወግደው እንደምትችልም ታውቃለች። አንድ ጊዜ ከቆረጠች ማንኛውንም ነገር እስከ መጨረሻው የመተው ወይም የማስወገድ ቆራጥ አቋሟ የማይበገር እንደሆነ ታውቃለች። አሁንም ሆነ ወደፊት በምትፈልግበት ሰዓት የፍቅር ስሜቷን አስወግዳ ራሷን ወደ ፈለገችው አቅጣጫ ለመምራት የሚያግዳት ነገር የለም። የአሁኑን በማሰላሰል ላይ ያለች የበፊቱ አሳዛኝ ሁኔታ ትዝ አላት። ያ በአንድ ወቅት ከእርሷ ጋር ወሲባዊ ግንኙነት ሲያደርግ የነበረ ሰው ጉዳዩን ከተኮሰ በኋላ ተልፈስፍሶ እንደተጋደመ በዓይነ ሕሊናዋ ታያት። ናቀችው። እርሷም ካሁን አሁን ይነቃል ብላ በጉጉት ተኝታ ስትጠብቀው ትዝ አላትና ለወንድ ልጅ ልቧን ላለመስጠት አሰበች። ይሄ የማይደረስበትና ለብዙ ጊዜ አብሯት የቆየ አቋሟ ብዙ አሰልችቷታል። በመሆኑም ፍቅሩ አንጀቷ ገብቶ መቆም መቀመጥ ከነሳትና አንጀቷ ከሚንሰፈሰፍለት ሰው ጋር አዲስ ሕይወት ለመምራት ከጀለች። ደግሞም ገና ከውጥኑ ሰውየው ልትፈራው አይገባም። ለአመል ያህል አወቀችው እንጂ የማንነቱን ምስጢር መርምራ አልደረሰችበትም።
ወደ ማርቬ ሄጄ ሚስ ፍሊንት ቤት ሻይ ተጋብዤ መጣሁ። ሚስተር ፍሊንት ገበያ ሄዶ ስለነበረ እኔ ባለቤቱና ትንሿ ልጃቸው ሆነን በአንድ ላይ ሻይ ጠጣን። ልጅቷ ስታምር ብታያት በጣም ትደሰታለህ። የሐር ነዶ የመሰለው ፀጉሯ የተዘናፈለ ነው። እኔም ወደዚያ የሄድኩት ያቺ አስደሳች ልጅ ስለናፈቀችኝ ለማየት ነበር። የት ሄደሽ ብላ አስበ ነበር
ስትል ኮኒ ጌታ ክሊፎርድን ጠየቀችው። አዎ አዎ፣ የት ሄዳ ይሆን ብዬ ሳስብ ነበር። አንድ ቦታ ጎራ ብላ ሻይ ተጋብዛ ይሆናል የሚል ግምትም ነበረኝ አለ ክሊፎርድ በቅናት መንፈስ። አተኩሮ ሲመለከታት ከፊቷ ላይ ያልተለመደ የደስታ መንፈስ አነበበ። የደስታዋ ምንጭ ግን ምን እንደሆነ አላወቀም። ሆኖም ሕፃን ልጅ በማየቷ ከደስታ ስሜት የመነጨ ይሆናል ሲል ደመደመ። ኮኒ ልጅ ባለመውለዷ ዘወትር አእምሯ ይታወካል፣ በሐሳብ ትብሰከሰካለች። በመሆኑም ካደረባት ችግር እንድትላቀቅ በአስቸኳይ ልጅ መውለድ ይኖርባታል።
መናፈሻውን አቋርጠሽ ስትሄጂ አይቼሽ ቄስ ጎበዙ መኖሪያ ቤት የምትሄጂ መስሎኝ ነበር እመቤቴ
አለች ሚስ ሞልተን።
አዎ፣ እዚያው አካባቢ ደርሼ ነበር። ሆኖም ወደ ቄስ ጎበዙ ቤት መሄዴን ትቼ ወደ ማርቬ አመራሁ።
ሁለቱ ሴቶች አይን ለአይን ተያዩ። የሚስ ቦልተን አይኖች የመቅበዝበዝና አንድ ነገር ከኮኒ ላይ ለማግኘት በመፈለግ ላይ ይመስላሉ። የኮኒ አይኖች ተክዘዋል። ሆኖም ከመቼውም የበለጠ ቆንጅተዋል። ሚስ ቦልተን ማን እንደሆነ በውል አትወቀው እንጂ ኮኒን በትክክል የወሸማት ሰው እንዳለ ጥርጥር የላትም። ደግሞም ለእርሷ የሚመጥን ሰው የለም። ይህ እስከሆነ ድረስ ሰውየው ማን ሊሆን ይችላል? እንዴትስ ተደርጎ ይሆናል?
አዎ፣ አንዳንድ ጊዜ እንደዚህ ወጣ ወጣ እያልሽ ጓደኛ ብታፈሪ መልካም ነው። እመቤቴ አልፎ አልፎ ወጣ እያለች ከሰዎች በመደባለቅ ጊዜዋን ልታሳልፍ ብትችል ሐሳቧ ስለሚከፈልላት ጥሩ ሕይወት መምራት ትችላለች ብዬ ለጌታ ክሊፎርድም ነግሬዋለሁ
አለች ቦልተን።
በእርግጥ ከቤት ወጥቼ ከዛች ድንቡሽቡሽ ካለች ሕፃን ጋር ለመቀራረብ መቻሌ በጣም ደስ ብሎኛል። ልጅቷ የሠራ አካላቷ ታይቶ የማይጠገብ ነው። ጸጉሯ ተዘናፍሎ ግንባሯ ላይ ወድቋል። ብርቱካን የሚመስሉ ጉንጮቿ ተስመው የሚጠገቡ አይደሉም። አይኖቿም የቻይናውያን አይኖችን የሚመስሉ ናቸው። ሴት ትሁን እንጂ ቅንጣት ታክል የፍርሃት ስሜት የለባትም
ስትል ኮኒ ለክሊፎርድ አጫወተችው።
ትክክል ነሽ እመቤቴ፣ ከቤተሰቧ የተወረሰ ባህሪ ነው። ቤተሰባቸው በሙሉ ግልጽና ደስተኛ ነው
አለች ሚስ ቦልተን።
ክሊፎርድ፣ ይችን ልጅ ብትያት ደስ አይልህም እንዴ? አንተ እንድትያት ብዬ ሻይ ጋብዣቸዋለሁ
አለች ኮኒ። ማንን የጋበዝሽው? አለ ክሊፎርድ ብስጭት ብሎ።
ሚስ ፍሊንትና ሕፃኗን ሰኞ ዕለት ቤታችን ሻይ እንዲጠጡ ጋብዣቸዋለሁ።
አንቺ ሳሎን ውስጥ ልትጋብዣቸው ትችያለሽ።
ለምን ሕፃኗን አትያትም?
ስትል በቁጣ ጠየቀችው። አያታለሁ፣ ነገር ግን ከእነርሱ ጋር ተቀምጬ ሻይ መጠጣት ይቀፈኛል።
ይገርማል
አለች ኮኒ አይኗን አጉረጥርጣ ወደ ክሊፎርድ እየተመለከተች።
ሚስ ፍሊንትና ሕፃኗን ካንቺ ሳሎን ውስጥ ቆንጆ ሻይ ብትጋብዣቸው ይሻላል። እነሱም ቢሆኑ ጌታ ክሊፎርድ ባለበት ከሚጋበዙ ይልቅ ከአንቺ ጋር ብቻ ቢሆኑ እንደ ልባቸው ይሆናሉ
አለች ሚስ ቦልተን። ኮኒ ውሽማ ያገኘች በመሆኑ በሕይወቷ መደሰቷን ሚስ ቦልተን እርግጠኛ ሆናለች። ሆኖም ያላወቀችው ነገር ሰውየው ማን እንደሆነ ነው። ምናልባትም ሚስ ክሊንት ፍንጭ ትሰጥ ይሆናል ስትል ገመተች። ኮኒ ያን ዕለት ሰውነቷን መታጠብ አልፈለገችም። የሰውየው ጠረን ከሰውነቷ እንዳይጠፋ ፈልጋለች። ቅባ ቅዱስ አድርጋም ቆጥረዋለች። ክሊፎርድ ደስተኛ አልነበረም። እርሷ ለብቻዋ ለመሆን ብትፈልግም ራት ከበሉ በኋላ እንኳን ወደ መኝታ ክፍሏ እንድትሄድ አላሰናበታትም። እርሷ ግን በጥንቃቄ እየተመለከተችው በትዕግስት ጠበቀችው። ብንጫወት ወይስ ጥቂት ባነብልሽ ይሻላል? ወይም ምን መደረግ አለበት ያለሽ? ሲል በመከፋት መንፈስ ጠየቃት።
አንብብልኝ
አለችው። ምን ላንብብልሽ? ግጥም፣ ስድ ንባብ ወይስ ተውኔት?
ግጥም አንብብ
አለች ኮኒ። ክሊፎርድ ከዚያ ቀደም ግጥም ሲያነብ ቃሉን ጎርንን አድርጎ ነበር። አሁን ግን ይህ አይነቱ አነባበብ ተገቢ አይደለም የሚል ግምት ስላደረበት የድምፅ ማጉያ መጠቀም ጀምሯል። ኮኒ ግን አንዲት ጥብቆ በመስፋት ላይ ነበረች። ጥብቆን የምትሰፋው ለሚስ ፍሊንት ልጅ ሲሆን ጨርቁን የሚወሰደችው ከሐር ቀሚሷ ላይ ቆርጣ ነበር። ሐሩን ቆራርጣ ለስፌት ያዘጋጀችው ከተመለሰች እስከ ራት በነበረው ጊዜ መካከል ነበር። ኮኒ በተደላደለ ወንበር ላይ ተቀምጣ ጥብቆን ስትሰፋ ክሊፎርድ ግጥሙን ሲያነብ ትሰማ ነበር። ኮኒ ግን የፍቅር ዘፈን በማንጎራጎር ላይ ነበረች። ክሊፎርድ በመካከሉ ስለ ግጥሙ አንድ ነገር ተናገረ። ኮኒ መናገሩን እንጂ ምን እንዳለ በውል አላዳመጠችም።
አዎ አዎ፣ እጹብ ድንቅ ነው
አለች ቀና ብላ እያየችው። ክሊፎርድ ከዓይኗ የሚንጸባረቀውን ነበልባል በመጨመቷና እርጋታዋን ተመለከተና በጣም ፈራት። ከዚህ በፊት እንደዚህ ረግታና በተለሳለሰ ሁኔታ ስትቀመጥ በጭራሽ አይቷት አያውቅም። ወዶ እንደነወለለ ወንድ ራሱን እስከ መሳት ደረሰ። በመሆኑም መስማት አለመስማቷን ሳያገናዝብ ማንበቡን ቀጠለ። ክሊፎርድ በከንቱ ደከመ እንጂ ካነበባቸው አያሌ ስንኞች መካከል እርሷ አንዲት ቃል እንኳን አላዳመጠችም። በአካል ከጌታ ክሊፎርድ ጋር ብትቀመጥም በመንፈስ ርቃ ሄዳለች። ከዚያ ስሜቷን ካረካላት ታምረኛ ሰው ጋር የአስተሳሰብ፣ የፍላጎትና አካላዊ መጣጣም አላት። ከዚህም የተነሳ ስለ ሚሎርስና ልጁ ያላት በጎ አስተሳሰብ በደም ስሯ ሁሉ ተሰራጭቷል። በተለይማ ልጁን ከልክ በላይ ወዳታለች። ኮኒ በአሁኑ ወቅት ቅርንጫፎቻቸው ተቆላልፈው እንደሚገኙት ጥቅጥቅ ያሉት ዛፎች ሐሳቧ ሁሉ ተወሳስቦባታል። በዚህ በተወሳሰበ ሁኔታ ውስጥ ፍላጎቷ ደግሞ የበለጠ እያሰቃያት ነው። የክሊፎርድ ድምፅ ከዚያ በፊት ታይቶ በማይታወቅ ሁኔታ በመንደቅደቅ ላይ ነበር። ይሄም ያልተለመደ ነገር ነው። ይህ ሰፊ ትከሻ ያለውና እግር አልባ የሆነ ሰው ተቀምጦ የሚንዶቀዶቅ ድምፅ ሲያሰማ ማየትና መስማት ያልተለመደ ነገር ነበር። በአንድ መልኩ ንቁ ሆኖ በሌላ መልኩ ሰውነቱ ቀዝቃዛ በመሆኑ ሌላ ሰው ማተኮስ የማይችል ነው። ልክ አያሌ ትልልቅ ስራዎች ሊያከናውኑ እንደሚችሉ ሕይወት አልባ ነገሮች ኮኒ ፈርታው ጥቂት እንደመንቀጥቀጥ አለች። በእርሷ ውስጥ የታመቀው ሙቀት እሱ እስካለው የተሻለ ሲሆን፣ እርሱ ግን እውነተኛው ነገር ሁሉ የተደበቀበት ስለሆነ ኑሮ ሁሉ በቅዠት የተሞላ ነው። አንብቦ ጨረሰ። እርሷ በሁኔታው ተገረመች። ቀና ብላ ስትመለከተው ክሊፎርድ አይኑን አጉረጥርጦ በጥላቻ መንፈስ ሲመለከታት የበለጠ ተገረመች።
በጣም አመሰግናለሁ ክሊፎርድ፣ ግጥም አነባበብህም እጹብ ድንቅ ነው
አለች ኮኒ ለስለስ ብላ። እጹብ ድንቅነቱ አንቺ እንዳዳመጥሽው አይነት ነው አላት ኮስተር ብሎ። ደግሞስ ምንድን ነው የምትሰፊው?
ለሚስ ፍሊንት ልጅ የሚሆን ጥብቆ እየሰፋሁ ነው።
ፊቱን አዞረ። ዘወትር የእርሷ ጭንቀት ልጅ የመውለድ ጣጣ መሆኑን እያሰላሰለ የሆነው ሆኖ አንድ ሰው ከግጥም ማግኘት የሚፈልገውን ነገር ሁሉ ማግኘት ይችላል። ሊታዘዙና ወደ ተፈለገው አቅጣጫ ሊመሩ የሚችሉ የውስጥ ስሜቶች ደግሞ ከቁጥጥር ውጭ ከሆኑ ስሜቶች የበለጡ ጠቃሚ ናቸው አለ በመመጻደቅ።
አዎ ልክ ነህ
አለች። የዘመኑ ትውልድ ከቁጥጥር ውጭ የሆነ ስድ ስሜት አለው። ለእኛ የሚያስፈልገን ነገር እንደ ጥንቱ ስሜታችንን መቆጣጠር ነው።
አዎ
አለችው። ክሊፎርድ ሬዲዮ አጠገብ ልክ እንደሚያዳምጥ ሰው ተጎልቶ ትዝ እያላት።
ሰዎች የውስጥ ስሜት ያላቸው ለመምሰል ይጥራሉ፣ ዳሩ ግን ምንም ስሜት የላቸውም። ለእኔ እንደሚመስለኝ ይሄ ደግሞ አስመሳይነት ነው እላለሁ።
በትክክል አለ። በዚህ ያለት ምሽት ክሊፎርድ በጣም ደክሞታል። ምሽቱም ተጫጭኖታል። ይህ ባይሆን ኖሮ ስለ ማዕድን ፍለጋ የተጻፉ መጽሐፍት ባነበበ ወይም ከከሰል ማዕድኑ ሥራ አስኪያጆች ጋር በተወያየ ወይም ደግሞ ሬዲዮ ባዳመጠ ነበር። ሚስ ቦልተን ለኮኒና ለክሊፎርድ ወተት በሁለት ብርጭቆዎች ይዛላቸው መጣች። ክሊፎርድን እንቅልፍ ያስተኛዋል፣ ኮኒን ደግሞ ስለ ከሳች ያወፍራታል የሚል ግምት አላት። ይህም ዘወትር የምታቀርብላቸው ድርጎ ነበር። ኮኒ ወተቷን ከጠጣች በኋላ ክሊፎርድ ሲተኛ እንኳን ሳትረዳው ወደ መኝታ ክፍሏ ለመሄድ ፈለገች። የእርሱንና የእርሷን ብርጭቆች አንስታ ከሻይ ማቅረቢያው ሳህን ላይ አስቀመጠችና
ደህና እደር ክሊፎርድ፣ መልካም እንቅልፍ። ግጥም እየጣመ አእምሮን ሰርስሮ የሚገባ ነው። ለማንኛውም ደህና እደር
አለች። ዘወትር እንደተለመደው ስትለየው የደህና እደር ሳትስመው ወደ በሯ አመራች። እርሱም አይኑን አጨናቁሮ ትኩር ብሎ አያት። ሆኖም ሌሊቱን ሙሉ ሲያነብላት ቆይቶ ሳትስመው እንኳን መሄዷ ነው። ይህን ያህል ጭካኔ ያድሮባታል ማለት ነው። የመሳሙ ጉዳይ እንደ መደበኛ ስርዓት ከተቆጠረ የሰውም ሕይወት የሚመራው በእንደዚህ አይነት ስርዓቶች ላይ ተመርኩዞ ነው። ኮኒ እንደዚህ አይነቶቹ ጊዜ ያለፈባቸው ስርዓቶች በአዲስ እንዲተኩ የምትፈልግ ሴት ነች። ክሊፎርድ እርሷ ከቤት ወጥታ ስትሄድ አይኑን አጉረጥርጦ ተመለከታት። ንዴት ናላውን ስላዞረው ደህና እደሪ እንኳን አላላትም። በንዴቱ ላይ ደግሞ ጨለማው ፍርሃት አከለበት። እጅግ በጣም ፈራ። ኮኒ ፈቃደኛ ብትሆን ኖሮ ከዚህ ጭንቀቱና ችግሩ በገላገለችው ነበር። እርሷ ግን አልፈለገችም። ያደረገላት ነገር ሁሉ አስጨከናት እንጂ እንድትራራለት አላገዛትም። በመሆኑም ጀርባዋን ሰጠችው እንጂ ለጭንቀቱ አልደረሰችለትም።
የራሷን መንገድ ብቻ መከተል ፈልጋለች። ፍላጎቷንም ወደዋለች። አሁን የሚያብሰለስላት ነገር ልጅ የመውለድ ጉዳይ ነው። ልጁ የግሏ እንጂ የክሊፎርድ ሊሆን አይችልም። ሊሆን የሚችለውም የግሏ ብቻ ነው። ክሊፎርድ ከላይ ሲታይ ጤነኛ ነው። ፊቱ ሙልት ያለ፣ ትከሻውና ደረቱ ሰፊ ከመሆኑ በላይ በተነባበረ ስጋ ተሸፍነዋል። ይህም ሆኖ እሞታለሁ እያለ ከልክ በላይ ይፈራል። አንድ እጅግ አስፈሪ የሆነ ነገር በሐሳቡ እየመጣበት ያስፈራዋል። ይሄ በሐሳቡ ለእርሱ የሚታየው ግን የሌለ ነገር እየመጣበት ተስፋ ያስቆርጠዋል፣ ያስፈራረዋል። አቅመ ቢስ የሆነም ይመስለዋል። አንዳንድ ጊዜ ነፍሱ እያለች የሞተ እየመሰለው እንደ ሞተ ሰው ይሆናል። በእርግጥም ሳይሞት ሞቷል። ስለሆነም ማራኪ የነበሩት አይኖቹ እንግዳ አመለካከት አላቸው። በጣም አስፈሪ ሻጉራና የብልግና አመለካከት ይንጸባረቅባቸዋል። የሚፈራው ማታ እንቅልፍ ሳይወስደው ሲቀር ነው። በሁሉ አቅጣጫ ድምጥማጡ ሊጠፋ መቃረቡ የሚገርም ነው። ይህ አይነቱ የጣረ ሞት ኑሮና ማታ ማታ ሕሊና አንስቶ የመኖር ዋስትና ማጣት እጅግ ያሳቅቃል። ሆኖም በአሁኑ ወቅት ሚስ ቦልተንን ደውሎ ሲጠራት ከተፍ ትልለታለች። በዚህም ይደሰታል። ሚስ ቦልተን የሌሊት ልብሷን ለብሳ ፀጉሯ ከትከሻዋ ላይ ተዘናፍሎ አይኖቿን ከብለል ከብለል እያደረገች ልጃገረድ መስላ አጠገቡ ትቆማለች። ቡና ወይም ሻይ ከፈላች በኋላ ቼዝ ወይም ፒኬት ታጫውተዋለች። ቦልተን በአሁኑ ወቅት ጥሩ የፒኬት ተጫዋች ሆናለች። እንቅልፍ ሲጫጫናት ክሊፎርድ ደጋግሞ ሲያሸንፋት በጣም ደስ ይለዋል። ጭር ባለው ሌሊት አጠገብ ለአጠገብ ተቀምጠው ሚስ ቦልተን እንቅልፍ እያንገላጨቻት ሲጫወቱ ውድቀት ይዞራል። ክሊፎርድ ሸለብ ባደረገው ቁጥር ፍርሃቱና ቅዠቱ ይመጣበትና ቶሎ ይባንናል። ከዚያም ሻይ ይጠጣሉ፣ ብስኩት በአንድ ላይ ይበላሉ። ይህ ሁሉ ሲሆን ጸጥ ባለው ጨለማ ውስጥ የሚነጋገሩበት ወቅት እጅግ አነስተኛ ሲሆን የሚተያዩትም እንደ እርስ በርስ አለኝታ ነው። በዚያ ዕለት ቦልተን የእመቤት ቻተርሊ ወዳጅ ማን ይሆን በማለት በማውጣትና በማውረድ ላይ ነበረች። እግረ መንገዷንም ከሞተ ብዙ ዓመት ስለሆነ ባሏ ቴድ አስታውሳለች። ቴድ አፈር ከሆነ ቆይቷል። ለእርሷ ግን አሁንም አልሞተም። ቦልተን ባሏን ባስታወሰችበት ወቅት እስከ ዛሬ የደረሰባት ስቃይና የባሏ አሰሪዎች ያደረሱባቸው በደል ሁሉ ትዝ እያላት ቂም በቀሏ ተቀሰቀሰባት። በተለይም ለሕይወቱ መጥፋት ምክንያት የሆኑት ጌቶች የፈጸሙባት በደል አሁን እየመሰለ አዘገነናት። ባሏን ራሳቸው ባይገሉትም ሆን ብለው እንዲሞት አድርገዋል ስትል የራሷን ብያኔ ሰጠች። ይሄ የቂምና የበቀል ስሜት በአእምሮ ውስጥ ተቀብሮ ለብዙ ዓመት ልታስወግደው ያልቻለችው በመሆኑ የአውዳሚነትና ሁሉን ነገር የመናቅ የሥርዓት አልበኝነት ባህሪም ይንጸባረቅባታል። ገና እንቅልፍ ሸለብ እንዳደረጋት የእመቤት ቻተርሊ ወዳጅ ማን ይሆን የሚለውና የባሏ ትዝታ ተደበላልቆባት በሐሳብ በመናወስ ላይ ነበረች። ከዚህም የተነሳ ጌታ ክሊፎርድ የቆመለት ዓላማ ትክክል ባለመሆኑ ኮኒ እሱም መቃወሟን በመቀበል እርሷም ከጎኗ ለመቆም ወሰነች። ይህንን በሐሳቧ እያንከላወሰች ከጌታ ክሊፎርድ ጋር ፒኬት በገንዘብ በመጫወት ላይ ነበረች። ከአንድ መልከኛ ልጅ ጋር በእኩልነት ደረጃ ተጫውታ ስትሸንፍ ሳንቲሞች ለእርሱ መስጠት እርካታ እየሰጣት በአንድ በኩል ትጽናናለች። ሚስ ቦልተንና ጌታ ክሊፎርድ ዘወትር ካርታ የሚጫወቱት በገንዘብ ነው። አብዛኛውን ጊዜም ስለሚያሸንፋት መርካቱ ጭንቀቱን ያስታግስለታል። ስለ ራሱ ማሰቡንም ይረሳል። በዚያ ዕለትም በተደጋጋሚ የሚያሸንፈው ክሊፎርድ ነበር። ከዚህም የተነሳ ጎህ እስከሚቀድ ጊዜ ድረስ አይተኙም ነበር። እንደ አጋጣሚ ሆኖ ያለት ከሌሊቱ ወደ 11 ሰዓት ገደማ የብርሃን ወጋገን በመታየቱ ተኛ። ኮኒ በዕለቱ በጊዜ ተኝታ እንቅልፍ ድብን አድርጎ እንደወሰዳት አልነቃችም። የደን ዘበኛው ሌሊቱን ሙሉ እንቅልፍ ባይኑ ላይ ሊዞርለት ባለመቻሉ የአካልም ሆነ የአእምሮ ረፍት አላገኝም ነበር። ጫጩቶቹን አስገብቶ ከዘጋባቸው በኋላ ጫካው ውስጥ ወዲያና ወዲህ ሲንጎራደድ ቆይቶ ወደ ቤቱ ሄደና እራቱን በላ።
መተኛት ባለመቻሉ ከምድጃው ስር ተቀምጦ እሳት እየሞቀ በሐሳብ ማዕበል መዋተቱን ቀጠለ። በልጅነቱ ጊዜ ስላደረጋቸው ነገሮች ያሰበ፣ በትዳር ያሳለፈውን የ5 ዓመት ጊዜ በዓይነ ሕሊናው ቃኘ። ሚስቱንም አስታወሰ። ዘወትር እርሷን ሲያስታውሳት ክፋቷ እንጂ ደግነቷ ፍጹም አይታወሰውም። አረመኔ ሆና ትታየዋለች። ወታደርነት ከተቀጠረ ጊዜ ጀምሮ እስካሁን ድረስ አይቷት አያውቅም። የምትኖርበት ስፍራ እርሱ አሁን ከሚኖርበት አካባቢ የ3 ማይል ያህል እንኳን ርቀት የለውም። ሆኖም ዘወትር ያደረሰችበትን በደል ሲያስታውሰው ስለሚዘገንነው በሕይወቱ ዓይኗን ለማየት አይፈልግም። በውጭ አገር በወታደርነት ስላሳለፈው ሕይወቱ አሰበ። በመጀመሪያ የኖረው ህንድ ነበር። ከዚያም ወደ ግብፅ አገር ሄደ። እንደገና ወደ ህንድ ተመለሰ። በፈረሰኛ ጦር ውስጥ ያለ ሐሳብ እየተደሰተ ከፈረሶቹ ጋር ያሳለፈው ኑሮ፣ የቅርብ አለቃውና ከልብ ያፈቅረው የነበረው ኮሎኔል ሁኔታ ከፊቱ ላይ ድቅን አለበት። የመቶ አለቃ ሆኖ ያሳለፈውን ሕይወትና ሻምበል ሊሆን የቀረው ትንሽ ጊዜ እንደነበር አሰበ። ከዚያም በጣም ያፈቅረው የነበረው ኮሎኔል በሳምባ ምች ምክንያት መሞቱንና እሱም ለጥቂት ከሞት መትረፉን በዓይነ ሕሊናው ቃኘ። ከሞት አፋፍ ከተረፈ በኋላ በጤናው መታወክ ለስራው ብቃት በማጣቱ በጡረታ ተገልሎ የቀድሞውን ስራውን ለመስራት ወደ እንግሊዝ መመለሱን አሰበ። ከኑሮ ጋር መታገል ላይ ነው። አዎ፣ በዚህ ጫካ ውስጥ ከሰዎች ተገልሎ መኖሩ ለጊዜውም ቢሆን ከአደጋ እንደሚያድነው አሰበ። በአሁኑ ወቅት ወታደር እንደነበረበት ጊዜ በውጊያ ጊዜውን አያሳልፍም። የሚያደርገው ነገር ቢኖር ጀግናዎቹን ማርባት ብቻ ነው። በጠመንጃ አፈሙዝ የሚያስገድደው ሰው የለም። ከሰዎች ተገልሎ ለብቻው ነው የሚኖረው። ብቸኝነቱንም ይፈልገዋል። በዚህም አካባቢ የመኖሩ ምክንያት የትውልድ ስፍራው በመሆኑ ነው። ደንታ ቢስ ሆኖ እንጂ ወላጅ እናቱም በዚያው አካባቢ በመኖር ላይ ናቸው። እርሱ ግን ከማንም ጋር ግንኙነት ሳያደርግ ብቸኛና ተስፋ ቢስ ሆኖ በመኖር ላይ ይገኛል። ስለ ራሱም የወደፊት ሁኔታ ምን ማድረግ እንደሚገባው አያውቅም። መኮንን ሆኖ በነበረበት ወቅት ከሱ ቢጤ መኮንኖች ከሌሎች የመንግሥት ሠራተኞች ሚስቶቻቸውና ቤተሰቦቻቸው ጋር ተደባልቆ የማኅበራዊ ኑሮን ምንነት አይቶ ተምሯል። በዚህ አይነት ሁኔታ መቀጠል አልፈለገም። በዚያን ወቅት የታዘበው ነገር ሰዎች ምን ያህል አስቸጋሪ ፍጡራን መሆናቸውን ነበር። በተለይም ደግሞ ከፍተኛና መካከለኛ ክልል ውስጥ የሚገኙ ሰዎች በቀላሉ የማይበገሩ አደገኞች እንደሆኑ ታዝበዋል። እሱ እስከሚያውቀው ጊዜ ድረስ በእነዚህ ሰዎች ድርጊት እጅግ ተማሯል። ከዚህም የተነሳ ከእነዚህ ሰዎች ጋር አብሮ መኖር የማይቻል መሆኑን በማመን ብቸኛ ለመሆን ቆርጦ ተነስቷል። በመሆኑም ቀድሞ ወደ ነበረበት የኑሮ ደረጃ ራሱን ዝቅ አደረገ። ለጥቂት ዓመታት ረስቶት ወደ ነበረው የችግርና የመከራ ኑሮ ውስጥ ራሱን መልሶ ዘፈቀ። ይህ አይነቱ ባህሪም የሚደነቅ ነው የሚል ግምት አለው። ስለ ሕይወትና ስለ ሀብት ግድ የለኝም በሚል ለማስመሰል መሞከር በጣም አስፈላጊ እንደሆነ ተቀበለ። በተራው ሰው ዘንድ ግን ምንም አይነት የማስመሰል ባህሪ የለም። እምነታቸውን በገንዘብ ከመለወጥ ሞታቸውን ይመርጣሉ። በዚህ ላይ ደግሞ የምንዳ ክርክር አለ። ከገዢ መደብ አባላት ጋር መኖር ካገኘው ልምድ የምንዳው ክርክር ውጤት ያገኛል ብሎ መገመት ዘበት እንደሆነ ያውቃል። ያለው አማራጭ አንድ ብቻ ሲሆን ይሄም ስለ ምንዳ ለመጨነቅ ነው። ያም ሆኖ ድሃና ጎስቋላ መሆን ስለ ደሞዝ መሻሻል ያሳስባል። ከዚህም የተነሳ ሁኔታው ሰዎች ከሁሉም በላይ እንዲጨነቁበትና እንዲጠበቡ ያስገድዳቸዋል። ገንዘብ ለማግኘት የመሻት ፍላጎት የሁሉንም መደቦች አባላት እንደ ካንሰር በሽታ እየፋቀ ይጨርሳል። ስለሆነም ገንዘብ ለማግኘት መጨነቅ የለብኝም ሲል ወሰነ። ኑሮስ ራሱ ገንዘብ ለማግኘት ከሚደረግ ትግል ውጪ ምንስ ትርጉም ሊሰጠው ይችላል? ሌላ ትርጉም ሊኖረው አይችልም። ሆኖም ከሰው ተገልሎ እየኖረ ባዕድን ለመዝናናት በሚመጡ የደላቸው ሰዎች ጥይት የሚገደሉ ጀግናዎችን በማርባት ይረካል። ይሄም ወደር የማይገኝለት ከንቱ ድካም ነው። ለምንስ ይጨነቃል? ለምንስ ይጠበባል? ለምንስ ያስባል?
ይቺ ሴት በመካከሉ መጥታ በሐሳብ እስካማለለችው ጊዜ ድረስ ምንም የሚያስጨንቀውና የሚያሳስበው ነገር አልነበረም። ሜሎርስ ኮኒን በዕድሜ ወደ 10 ዓመት ገደማ ይበልጣታል። ከስር መሰረቱ ጀምሮ ባካበተው ልምድ 1000 ጊዜ ይበልጣታል። በሁለቱ መካከል የነበረው ግንኙነትም ከዕለት ወደ ዕለት በመጎልበት ላይ ይገኛል። ይህም ግንኙነታቸው የበለጠ ዳብሮ ትዳር መስርተው በአንድነት በመኖር እንደሚቋጭ ታየው። የፍቅርም ውል በአግባቡ ካልተያዘ እንደሚጠፋ ያውቃል። አሁን ታዲያ ምን ያደርግ? ኑሮን እንደገና ከምን መጀመር ይኖርበታል? ይችን ሴት ችግር ላይ ይጣላት? ከዚያ ሽባ ባለቤቷ ጋር የከረረ አምባጓሮ ውስጥ ሲግባ? ከዚያች ጠልታው ከሄደችው ሚስቱስ ጋር ጭቅጭቅ ይጀምር? ከፍተኛ ስቃይ ሆነበት። አሁን ደግሞ የወጣትነት ወዘና ወይቦ ጉምቱ ሆኗል። ግድ የለሽ አይነት ሰው አለመሆኑ ደግሞ ማንኛውም አስቸጋሪና አስጠሊታ ነገር ሁሉ መንፈሱን ያውከዋል። ሴትየዋም ትታወቃለች። ሌላው ቀርቶ ከጌታ ክሊፎርድም ሆነ ከቀድሞ ሚስቱ ጋር ያላቸውን ጣጣ መቋጫ ቢያበጁለት እንኳን ምን ማድረግ ይቻለዋል? ሕይወቱን በምን ሁኔታ ነው የሚመራው? ለዚህም አንድ እርምጃ መወሰድ አለበት። የኮኒን እጅ ብቻ እያየ መኖር አይችልም። አዎ፣ በጡረታ የሚያገኛት መጠነኛ ገንዘብም ከምንም የምትቆጠር አይደለችም። መላቅጡ የጠፋው ፍቺ የማይገኝለት ነገር። ያሰበው ነገር ቢኖር አካባቢውን ለመለወጥ ወደ አሜሪካ መሄድ ብቻ ነው። በዶላር የማጭበርበር ስራ ላይ በመሰማራትም አያምንም። ምናልባትም ማን ያውቃል፣ አንድ ሊሰማራበት የሚችለው ስራ ይገኝ ይሆናል። ይህን ነው በማሰላሰል አእምሮ ስለሳተ ማረፍም መተኛትም አልቻለም። እስከ እኩለ ሌሊት ድረስ እየናወዘ ቁጭ አለ። በመጨረሻም ድንገት ብልጭ አለበት። ከመቀመጫው ተነስቶ ኮቱን ለበሰና ጠመንጃውን አነገተ። ችሎ ና እስቲ ና ና፣ ውጪ መሆኑ ነው የሚስማማን አለ ወደ ውሻው ዞር ብሎ። ጨረቃ አልነበረችም። ሆኖም በጠራው ሰማይ ከዋክብት በብዛት ይታያሉ። ከዚያም በቀስታ እርምጃና በጥንቃቄ ከወዲያ ወዲህ መንጎራደድ ጀመረ። በዚያ በጨለማ ውስጥ መጠንቀቅ የሚገባው ጉዳይ በማርቬ መንደር በኩል የሚኖሩ ከሰል ቆፋሪዎች ጥንቸሎችን ለመያዝ ከሚያጠምዱት ወጥመድ ብቻ ነው። ወቅቱ ጥንቸሎች ገና የሚወለዱበት በመሆኑ ከሰል ቆፋሪዎችም ቢሆኑ እምብዛም ጥንቸሎችን አያጠምዱም። ሜሎርስ ከወዲያ ወዲህ በጥንቃቄ መንጎራደዱ ሐሳቡን ከፈለለት። ከነበረበትም ጭንቀትና የአእምሮ መረበሽ እፎይታን አገኘ። ሆኖም ምንም ሳይታወቀው ወደ 5 ማይል ያህል ርቀት ስለተጓዘ ደከመው። ከጉብታዋ ጫፍ ላይ ወጥቶ ወደ ታች ተመለከተ። ስራው ዘወትር ከማይቋረጠው ከስታርጌት የማዕድን ስፍራ ከሚሰማው ኳኳታ በስተቀር ምንም ድምፅ አይሰማም። ከዚሁ ስፍራ በተርታው ከተንጠለጠሉ አምፖሎች ከሚንጸባረቀው ደማቅ ብርሃን በስተቀር ሌላ ብርሃን አይታይም። ዓለም ግን ከተኛችበት የተረጋጋ እንቅልፍ በመንገዱ ላይ እየተንደቀደቁ የሚያልፉ ከባድ ተሽከርካሪዎች ጩኸት እየባነነ እረፍት ነስቷታል። ከከሰል ማዕድኑ ምድጃም ነበልባል እየጠበሳት ነው። የአካባቢውን ሰዎች ሁሉ የሚያናውዛቸው ብረትና ከሰል ከከርሰ ምድር ውስጥ አውጥተው በገንዘብ ለመለወጥ የሚያደርጉት የስግብግብነት ሩጫ ነው። አዎ፣ ዓለምን ከተኛችበት የሚያባንናት ይሄ ከልክ ያለፈ የሰዎች ቅቅታምነት ነው። ምሽቱ ብርዳማ ስለነበረ አሳለው። በጉብታውም ላይ ብርድ አዘል ነፋስ ሽው አለ። በዚያ በሚያንቀጠቅጥ ብርድ ውስጥ እንደቆመ ኮኒ ትዝ አለችው። ምነው አጠገቤ ባገኘኋትና በአንድ ብርድ ልብስ ተጠቅልለን ፍላጎታችንን ከረካ በኋላ ተቃቅፈን የሰላም እንቅልፍ ባንቀላፋን ሲል አሰበ። በዚህም ወቅት ሴት አቅፎ መተኛት ዋነኛ ፍላጎት ይመስል ነበር። ከዚያም ወደ ጎጆ ሄደና በብርድ ልብሱ ተጠቅልሎ ወለሉ ላይ ተጋደመ። ሆኖም ብርዱ ያንዘፈዘፈው እንቅልፍ ባይኑ አልዞር አለው። ከዚህ በተጨማሪም የራሱ በጅምሩ የተጨናገፈ ተፈጥሮ ክፉኛ ያሳስበው፣ ብቸኝነቱም ከመቼውም ጊዜ የበለጠ ተሰማው። ኮኒን አግኝቶ ሊዳብሳት፣ ሊያሸታት፣ ሊያቅፋትና ደረቱ ላይ ለጥፎ አንድ አካል አንድ አምሳል ሆነው ለመተኛት ተመኘ። በድንገት ከተኛበት እምር ብሎ ተነሳና ፊቱን ወደ መናፈሻው አዙሮ ወደ ራግቢ አዳራሽ በቀስታ ተጓዘ። ጊዜው ከሌሊቱ ልክ 10 ሰዓት ነበር። ሰማዩ የጠራ ሲሆን ኃይለኛ ብርድ ነበር። አሁንም ገና የጎህ መቅደድ ምልክት አልነበረም። ጉዞውን እየጨመረ በሄደ ቁጥር የራግቢ አዳራሽ እየቀረበ መጣ። ወደ ቤቱ እየቀረበ በሄደ መጠን ኮኒ አጠገብ የመሆን ፍላጎቱ ጨመረ። እንዲህ የሚያሰቃየው ወሲባዊ ፍላጎቱ አይደለም። እሱን ጤና የነሳው ጊዜ ሊፈታው ያልቻለው ብቸኝነቱ የቀሰቀሰበት በእቅፉ ውስጥ ጸጥ ብላ ግድም የምትል ሴት የመሻት ስሜት ነበር። ፍላጎቱ አደገኛ ስለሆነ ይችን ሴት ምናልባትም ያገኛት ይሆናል፣ ወይም ወደ ቤቷ ተጠግቶ ይጠራት ይሆናል፣ አሊያም አንድ መንገድ አግኝቶ ወደ ሳሎኗ በመግባት ሊያገኛት ይችል ይሆናል። እያዘገመ ወደ ራግቢ አዳራሽ የሚወስደውን አቀበት ወጣ። ከዚያም ከጉብታው ላይ በሚገኙ ዛፎች ዙሪያ ተጠማዞ የሚፈልገውን የእግር መንገድ ይዞ ተጓዘ። ረባዳ ስፍራ ላይ የተሰራው ረዥምና ጨለማ የዋጠው አዳራሽ አጠገብ ደረሰ። የጌታ ክሊፎርድ መኝታ ክፍል በሆነው ምድር ቤት ውስጥ ብርሃን ይታያል። ይሁንና በፍቅር የከነፈላት ሴት የትኛው ክፍል ውስጥ እንደምትኖር አያውቅም።